መልእክተ ቲዩብ።
መጋቢት 23 ነው ዞኑ የተመሰረተው። ከዛ ዞኑ ከተመሰረተ በ1983 93 መጋቢት 23 ነው።
እኔ ዓላማ የነበረው ሴትዮዋን እኔ ዓላማ የነበረው ሴትዮዋን
ከዛ ዞኑ ከተመሰረተ በ1983።
እኔ ዓላማ የነበረው ሴትዮዋን እኔ ዓላማ የነበረው
ከአርቲስት ታምሩ ጋር በመጀመሪያ ክፍል የነበረን ቆይታ በጣም አስደሳች እንደነበረ እርግጠኞች ነን። እናንተም ተደስታችኋል ብለን እናምናለን። በአሁን ደግሞ በቀጣይ ክፍል ከታሜ ጋር ያወራነውን ይዘንላችሁ ቀርበናል። ቻናላችንን like፣ share እና comment አድርጉ ዘንድ በአክብሮት እንጠይቃለን። ካሳሁን ተስፋዬ ነኝ። ጥሩ ጊዜ ለሁላችን። ርዕሱ በጣም ከባድ ነው።
አዎ።
ገና ሳየው የታምሩ ብርሃኑ እናፋታለን ሲል እንደው ታስታውሳለህ? መጀመሪያ ደውዬ ነው። ምን ማለት ነው ነው?
ብዙ ሰው ታምሩ ስለፈታ በቃ እናፋታለን ብሎ ሰውን ሊያፋታ ፈልጎ ነው ብሎ ነው የሚያስበው ብዙ ሰው።
ግን የደረሰ ነገር የለም። እንደው personal የምታውቃቸው ሰዎች ወይም ደግሞ እንደው ወይ ፊልሙን ካዩ በኋላ ወይ ርዕሱን ካዩ በኋላ ካንተ ህይወት ጋር ሙያ አገናኝተውት ምን ማለት ነው ያሉ የሉ?
አዎ አሉ። ብዙ ጥያቄዎች ተነስቷል። ብዙ ጥያቄዎች ተነስቷል። እንደውም አንዳንድ ጊዜ አሁን እንደገና ብሰራው ራሱ አስፍቼ ብሰራው በየትኛው መልኩ ነው የምሰራው፣ plot ኦች ጨምሬ አዳዲስ ሴራዎች ጨምሬ እንዴት ነው የምሰራው ብዬ ሳስብ መዓት ገና ከሰውን ካወራው በኋላ የመጡልኝ መዓት ሀሳቦች አሉ። አውርተውኛል። ግን ማለት እንደ እድል ሆኖ የኔ የመጀመሪያው ባለቤቴ በጣም አሁንም ላመሰግናት እወዳለሁ። በሰላም ነው የተጠናቀቀው።
ደግሞ ቃል ኪዳን መጽሔት ላይ እንግዳ አድርጊያችሁ ነበር።
አዎ፣ በሰላም ነው የተጠናቀቀው። ልጅ አፍርተናል። ትልቅ ልጅ አለኝ። መልካም ሴት ነበረች።
ጓደኛ? ጓደኛ?
አዎ፣ አሁን ጓደኛዬ ነው። መልካም ሴት ነበረች። ጥሩ ሴት ነበረች። ስለተለያየን የነበረንን መልካም ጊዜ ልረሳው አልፈልግም። ስለተለያየን እንዲህ መሆን አለባት እምላት ሴት አይደለችም። አብሮ አደግነ መልካም ሴት አስተዋይ ነበረች እና አሁንም በልጃችን ጉዳይ ተደዋውለን እናወራለን። ምንም ችግር የለብኝም። ስለዚህ ያን ጊዜ revenge ላይ አልነበርኩም። ምናልባት ሰው መስሎት ከሆነ revenge ላይ አልነበርኩም። ደግሜ ደጋግሜ ልል የምፈልገው በጣም አክባሪና በጣም ጥሩ ሴት ነበረች። በትዳር ላይ በነበረን ጊዜ ጥሩ ሴት ነበረች። ወደ ዝርዝሩ መመለስ አልፈልግም።
ወደ ፊልሙ
ባለችበት ይመቻት፣ ባለችበት ጥሩ ትሁን። አሁን አሜሪካን ሀገር ነው ያለችው።
ይሄ ነው መልካምነት። ይሄ ነው መልካምነቱ።
ሁልጊዜም ደግ ደጉን ነው የምመኝላት። ጓደኛዬ ናት፣ አብሮ አደጌ ናት፣ ባለትዳር ነበርን። እንደገና ደግሞ የልጄ እናት ናት። ፈጽሞ ክፉ አልመኝ። ለአንድ ቀን ለደቂቃ እንዲህ በሆነች ብዬ አላስብም።
ወደ እናፋታለን ገዢ ስለሆነ ነው። አሁን አስክሬኑም ትልቅ ፊልም ትልቅ ፊልም ነው።
ብዙ አውርቻለሁ ስለ አስከሬኑ። ባለስልጣኑም ትልቅ
ባለስልጣኑም እንደዛው። ይሄኛው ግን እናፋታለን social issue ነው። እያንዳንዱ ቤት እያንዳንዱ ሰው ጋር ይገባል። ሁለተኛ ደግሞ ርዕሱ ነው ከባድ።
ርዕስ ላይ እንደውም አሁን ርዕስ ላይ እኔ በጣም ያው የመጀመሪያ ገምጋሜ ውድነህ ክፍሌ ነው።
እንግዲህ ትልቅ ደራሲ ነው ውድነህ።
ውድነህ ክፍሌ ነው እና ገና ርዕሱን ሲያይ ይደሰታል። ውዴ ታሜ ርዕሶች እኮ ወዳቸዋለሁ ይላል። እና ርዕስ ላይ እንግዲህ የመጡልኝ እስካሁን የመጡልኝ ርዕሶች አሪፍ ናቸው ብዬ አስባለሁ። እስካሁን እናፋታለን ላይ ሌላ የምጨምርልህ ነገር ታምሩ አለኝ አንድ ጊዜ እንዲህ ከጓደኞቼ ጋር ትንሽ ፉት እያልን አምሽተን ያችኛዋ እኮ ሴት አለኝ፣ ሞቅ እያለ ወይ ያችኛዋ እኮ ሴት ራሷ እኮ እኔ ቤት ያለችው ናት።
አዎ።
አይ እሷ አይደለችም ይላል ሌላኛው ሰው ተቀብሎ። ይኸውልህ የኔዋ ደግሞ ሰበብ ፈልጋ ሰበብ ፈልጋ የምትናገረዋ ይችኛዋ ናት ይላል። ራሱን እያንዳንዱ ሰው ራሱን ያየበት ነው።
ለዚህ ነው social issue ን ያልኩ።
በተለይ ሚኪ የተጫወተው character
ልልህ ነበረ። እሺ።
ሰውየው
አስቀያሚ character ስለሰጠው።
ሌላ ትንሽ ትንሽ ያው አሁን እንኳን እኔም እንግዲህ ወደዛ እየጠጋው ነው። ትንሽ physical ኡ በጣም ከኔ የሰፋ ሰው ነበር እዛ አሁን ምሽቱ ላይ ነው የምልህ።
ቦርጫም እና አስቀያሚ አድርገን
እውነት ነው እኮ ነገሩ፣ ያነሳው ነገር እውነት ነው። መጀመሪያ ለምን አስበው እንደማይገቡ አላውቅም። በኋላ አቃቂር ያወጡልናል። አየህ የመጀመሪያው ላይ እንግዲህ በፍቅርም ይሁን የገንዘብ እይታም ይሁን ወይም ታዋቂነትን እይታ ይሁን ወደ ትዳር ይገቡና በኋላ ምን እንደሚጨልምባቸው ወይም ቆም ብለው ሲያዩ መንቀስ ይጀምራሉ። እና አዎ፣ አረጋግተው እጁ ላይ ከያዙት በኋላ እንዲህ ነበርክ እንዴ ማለት ይጀምራሉ።
አንተ ድሮ እንደዚህ ነበርክ እንዴ?
የራሳቸው ሲሆን ገብቷል።
አዎ
የራሳቸው ሲሆን ማየት መመልከት ይጀምራሉ። እንዴ ይሄን ነው እንዲያገባ ወይም ልባቸው ወደ ውጭ ሲሄድ አየህ፣ በዚህኛው ምክንያት ነው እንጂ የራስ ነገር ምንስ ቢሆን የራስ እኮ ነው።
አዎ አዎ እንደው የሆነ ነገር ልጠይቅህ ታሜ፣ ሁለት ነገሮች ምናልባት ይሄ የትዳር issue ም ከባድ ስለሆነ ነው።
እሺ።
የተወሰኑ ሰዎች መጠናናት ግድ ነው ይላሉ።
አዎ አዎ
መጠናናት ግድ ነው፣ 10 ዓመትም 15 ዓመትም 1 ዓመትም 2 ዓመትም ሰውን አጥንተህ አትጨርሰውም፣ እንደውም እንደተዋወቅክ ነው መጋባት የሚሉ አሉ።
አዎ
የትኛው ነው ትክክል?
እኔ ሁለቱንም ሞክሬዋለሁ። ተጠናንቼ አብሬ አድጌም ከ high school ጀምሮ አብሬ አድጌም አይቻለሁ። በኋላም ድንገትም የሆነ ጋብቻ ልጆች ከወለድን በኋላ ወደዚያ ሄድንበት አለ። ሁለቱንም እንዳያያዝን ስላጠናህ ያሸነፍከው ነገር አይኖርም፣ እንቅፋት ይመጣል። ሳታጠናም ገብተህ ማጥናቱ የተሻለ ነው። ማጥናቱ የተሻለ ነው። ይሄ ድንገት መጥቶ የሚሆነው ነገር ምረጥ ካልከኝ ነው። ምረጥ ካልከኝ ማጥናቱ የተሻለ ነው።
አሸናፊ ነገር ልንገርህ እኔ።
ቆይ ሀሳቤን ልቋጨው ነው።
እሺ እሺ እሺ።
ከምንም በላይ ግን ከምንም በላይ እግዚአብሔር ሲባርክልህ ነው ትዳርህን። እኔ ማጠቃለያ እሱ ነው። ስላጠናህም አይደለም፣ ድንገት ስለመጣም አይደለም። ከምንም ነገር በላይ እግዚአብሔር ሲባርክልህ ትዳርህ ይባረካል። ሌላው ግን እንደ አመለካከትህ ነው። አንዳንድ ጊዜ ማስክ ለብሰው ትዳር ውስጥ የሚገቡ አሉ። አፍቃሪ መስለው ማስክ አድርገው ከገቡና ከጨረሱ ከወለዱ በኋላ ከዛ የሚፈልጉትን ነገር share አድርገው መውጣት የሚፈልጉ አሉ።
አዎ ማታውቃቸው ሰው ይሆናሉ።
እማታውቃቸው ሌላ አውሬ ይሆናሉ። እማታውቃቸው በቃ ማስክ እንዲህ ድንገት ውልቅ ብሎ እስኪቀመጥ ድረስ እማታውቃት ሴት ትኖራለች።
በጣም እሱ አዎ፣ የማታውቀውም ወንድ ይኖራል።
አዎ እማታውቀውም ወንድ ይኖራል።
አዎ
አንዳንድ ጊዜ ደግሞ አንተ ጋር እውነት እያለ በእንባ የሚሸፈኑ እውነቶች አሉ። ሴቶቹ ስቅስቅ ብለው ሲያለቅሱ ውይ እንደው እሱስ ትባላለህ።
እግዚአብሔር ይለት።
ማንም ይረዳ።
በጣም ከባድ ነው እሱ።
በተለይ ደግሞ እኛ ሙያ ውስጥ ስትሆን የፈለገ ቤት ውስጥ ክረም፣ ለምን 10 ሰዓት 11 ሰዓት ቤት አትገባም? ከልጆች ጋር አትጫወትም? ልክ አንድ ነገር ሲፈጠር ምን እነሱ እኮ ተብሎ ይደመደምልሃል። አየው፣ ይሄን ሳየው እኔ መጠናናትም አለመጠናናትም አይደለም፣ በቃ እግዚአብሔር ሲባርከው ነው እንጂ።
እውነት ነው።
እኔ እውነቱን ልንገርህ፣ ከባድ ፕሮጀክት ነው ትዳር፣ ከባድ ፕሮጀክት ነው። ግን ድጋፎች አሉ። ይኸውልህ አሁን ጋን በጠጠር ይደገፋል። ቤተሰብ ዙሪያህን ሆኖ interfere ሳያደርግ በርቱ ሲልህ እንጂ እጸጽ ሲፈልግልህና ሲጎትትህ በተለያየ መንገድ አንደኛው ሲጎተት ወይ እኔ ስጎተት ወይ እሷ ስትጎተት ልክ አይደለም። እኔ የትዳር አማካሪ ሆኜ አይደለም ይሄንን እምልህ፣ ከ experience ነው የማወራው።
እውነት ነው።
የትዳር አማካሪ አይደለሁም። በማያገባቸው ጉዳዮች ውስጥ ገብተው ቤተሰቦች እጃቸው ረዝሞ ስታይ
የትልቁ ፍቺውም ቅድም እንዳልከው እሱ ነው።
አዎ፣ ቤተሰብ ጣልቃ ገብነት ኢትዮጵያ ውስጥ ገብተው ቤትህ ወጥ ይሰራሉ። ይህንን በእውቀት ካላስወገዱት አንዳንድ ጊዜ ደግሞ አስቸጋሪ ነው።
ለመፍታትም ምንድን ነው ለመፍታት ራሱ ከባድ ነው።
ምን ያመጣል ነው ልክ አሳየው እኮ ነው የሚለው። በቃ ልክ አግቢው ፍርድ ቤት ሂጂና ተይ እኮ የሚል የለም፣ የሚመክር እኮ የለም። ልክ አግቢው አንከራችው እንዲህ እንዲህ ቅመሳት ምን አባቱ ያመጣል? ይቺ የአንድ ወር የሁለት ወር ጉዳይ ናት። ከዛ በኋላስ ዕዳ ተሸካሚው እሷና እሱ ናቸው። እሱም እንደገና አዲስ ህይወት፣ ተጎጂዎች ደግሞ ልጆች ናቸው።
ተጎጂዎቹ ደግሞ ልጆቹ አዎ፣ እሱ ከባድ
አንድ ይኸውልህ አንድ ወር 2 ወር የሚያጨበጭበው ከዳር ያለው የለም። ከዛ በኋላ ያንተ ነው እዳው፣ የእሷ ነው እዳው።
በጣም ከባድ ነው።
ኢትዮጵያ ውስጥ በደንብ ቆም ብለን ማሰብ ያለብን እኛ ሀገር ነጮች ብዙ ጊዜ easy ያደርጉታል፣ communication ኑን easy ያደርጉታል፣ መለያየትም። የኛ ግን ይሄ ጥብቅ ዘመድም መጥቶ ሰንብቶ ነው የሚሄደው፣ አድሮ ነው የሚሄደው እኮ አንተ ጋር በቃ እንደዚሁ ነው እኮ። ስለዚህ መጥቶ ይሄ እንዲህ የተሳሰረው ነገር ስላለ መጠንቀቅ የሚያስፈልገው ትዳር ላይ family እንዳይገባ ማድረግ። Family ቆም ብሎ ምንድን ነው እስኪ ቆይ አንቺን ሰምተናል፣ ቆይ ደግሞ የሱን እንስማ፣ እስኪ ቆይ አንተን ሰምተናል፣ ቆይ ደግሞ የሷን እንስማ የሚል የለም። ጽንፍ ይይዝልህና እኔ ጥሩ ጠበቃ ጋለሁ ነው የሚለው መጀመሪያ። ለምን አይልም? እኔ ጥሩ ጠበቃ ቆይ
የሚገርም ነው።
አዎ እንደው እንዲህ ልክ የሚያገባው ጠበቃ ሳይሻለሁ የታባቱ እንትኑ ማሳገር ነው እንትኑ ማሳገር እንዲች አይሰራትም። በቃ ይህን እያልክ እየበተንክ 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 ነው የምትሄደው።
ከትዳር ባህሪ ወጥቶ ይሄ እግዚአብሔርንም ከማመስገን ወጥቶ ወደ ግለኝነት ይሄዳል። ሌላው ደግሞ አሁን ሌላው ትልቁ አስቀያሚውና ከባዱ ነገር የመጣው I'm single mom ፋሽን ሆኗል። አስቀያሚ ነገርና እንደውም ስሟን መጥቀስ አልፈልግም። አንድ መድረክ ፕሮግራም ላይ ተገኝቼ ነበር እና መድረክ ላይ ስለ አንድ ተዋናይት ናት። በጣም በቃ ስለ እሷ ጥሩ ነገር ተወራ። የተወሰነ እኔ የማውቀውም ነገር አለ። ተጋበዘች። መጀመሪያ ላይ ያለችው አራት ልጆች ላይ አለኝ I'm single mom ብላ ነው። የዩኒቨርሲቲ ተማሪዎች ናቸው። ከሷ ብዙ ነገር ይወስዳሉ። የጀመረችው I am single mom በቃ በኩራት ነው ያንን ነገር ስትናገር። ብዙዎች ጋርም ይሄን ነገር የተስተዋለ ነው። እንደውም በቃ አንድ ስሙን መጥቀስ የማልፈልገው የቴሌቪዥን show ላይም ማግባት አልፈልግም ግን መውለድ እፈልጋለሁ። እነዚህ ወዴት እየወሰዱን ነው? ለምሳሌ አባቶች እናቶቻችን ስንሰማ ሳይተዋወቁ ሁሉ ቤተሰብ አይቶላቸው የሰርጋቸው ላይ ተገናኝተው 50 ዓመት ኢዮቤልዩ እናከብራለን። ይሄ በቃ ከፈሪሃ እግዚአብሔር ጋር ለትዳር ክብርነት ያለው ዋጋ መሰናክል ሳይኖር ቀርቶ አይደለም። በትዳር ውስጥ ይጋጫል አይደለ?
Value Value
ግን ያ ሁሉ ተቻችሎ አሸንፈህ ትልቅ ቦታ ስደርስ ክብር ነው። እሱን ሰምተናል። አሁን ደግሞ በቃ I'm single mom ምን እኮ ውለጂና ምናምን ነገር እየበዛ መጥቷል። እና ሌላ crisis ነው እሱ።
ምን ያልተገለበጠ ነገር አለ? እስቲ ወደ ኋላ እንመለስና ድሮ የውሃ ሻጭ ልጅ ይባል ነበር አይደል? ስድብ ነበር።
አዎ።
አሁን እኮ የውሃ ፋብሪካ ያለውን ሰው ጠርቶ investor ሆኖ ማስታወቂያ ያሰረናል። የቆሎ ሻጭ ልጅ ስድብ አልነበረም እንዴ?
አሁን እነ ኤልሳ ቆሎ እኮ
ሚሊዮነር እኮ ነች። የውሻ ሻጭ ልጅ ይባል ይሰደብ ነበር። አሁን እኮ puppy puppy እያሉ በፎጣ በነጭ ፎጣ ቆንጆ ውሻዎች ይዘው
ቦሌ ላይ
ቦሌ ላይ ይሸጣል እኮ። በደንብ ሰልጥነው ሁሉ ይሸጣል እኮ። በጣም ጥሩ ኢንቨስትመንት ሆኗል አሁን። እኔ እኮ አባቴ በ14 ዓመቴ ነው የሞተው። ሴት እኮ ናት ያሳደገችን ሰባት። እንደውም ሁሌ ገጥምላታለሁ፣ ሽጉጥ ባትታጠቅ ዝናር ባይኖራት ጀማነሽ ጀማዬ የሴት ወንድ ናት እልላታለሁ ሁሌ። ወጥታ ስላላለች እንጂ single mom እኮ ነበረች። ግን ህይወቷን ሁሉ ለኛ ሰውታ ስለኖረች እኮ ነው።
ያኔ ኩራት የለውም።
ኩራት የለውም። ልጆቼ ትዳሬ ልጆቼ ናቸው ነው። አሁን I'm single mom ሲል ልክ ቅድም እንዳልነው ተቀይሯል፣ proud ሆኗል። አየህ የተሸፈነው ነገር ወጥቶ እኔ ቅያሜ የለኝም በነገራችን ላይ፣ ምናልባት ካሲ ያየህበት መንገድን አላውቅም እንጂ I'm single mom ማለቷ እኔ ብቻዬን ይኸው ልጆች አቅርቤያለሁ አድርሻለሁ የሚል proud ም ሊሆን ይችላል። ሌላኛዋ ደግሞ ምናልባት ያነሳሃት እኔ ባል አልፈልግም ልጅ ወልዳለሁ መብቷ ነው። ይሄ ትዳር የሚባለውን የብሶቶች ይሄ ምንጭቅጭቁን ምናምኑን ብዙ ጭንቅላቷ ውስጥ የፈጠረው ነገር ሊኖር ይችላል። ለምን በቃ ካልፈለገች መውለድ የሚፈልግ ሰው ጋር ብቻ ወልዳ መኖር፣ የግድ እኮ መጋባት የለብህም እኮ። በነገራችን ላይ የግድ የሰው ልጅ እኮ መጋባት የለበትም።
አንዱ እውነት ነው።
እኔ ግዴታ አላደረገውም። ሲፈልግ ነው ሰው መጋባት ያለበት። እኔ ግን አሁን ችኮላው ምንድን ነው? Single mom ለመሆን ነው። ቅድም ወዳልኩ ነገር ነው። ችኮላው ለ divorce በጣም ይቸኮላል። ምንድን ነው ችኮላው? ትላንት ያየኸው ነገር ተበትኖ ታየዋለህ ምናምን በቃ እቃቃ እስኪመስልህ ድረስ እና ምንድን ነው የሚፈለገው ከኔ እስከሚል ድረስ ሰው ይሄን ታያለህ። ብዙ ጊዜ ባይሆን ደስ ይላል፣ ባይሆን ደስ ይላል ማለት ልጆች ሁልጊዜም በቤተሰብ አጠገብ ሆነው ተከታትለህ ውጭ እንኳን ቢሆን ልጅ ተከታትለህ የኔ ብለህ አባት በቅርበት ተከታትለህ ማሳደግ አለብህ። እኔ በሱኛው አምናለሁ።
በመጨረሻ ላመስግን ትፈቅድልኛለህ?
ምን አርግ ታመሰግኛለህ? እኔ ስለተገኘሁ ግዴታዬ ነው።
አይደለም ትፈቅድልኛለህ ወይ?
ሀሳብ እኔ እፈቅድልሃለሁ።
ከዛሬ 20 ምናምን ዓመት በፊት ተወልጄ ባደኩበት ቃሊቲ አካባቢ ቸራሊያ ይሸጣል እና ማስታወቂያ አይቼ የቴሌቪዥንና የሬዲዮ ማስታወቂያ እዛ ሰፈር ስላደግኩኝ አውቀዋለሁ። ይሄ ቢሆን ብዬ ወረቀት በእጅ ጽሁፍ ጽፌ ሰጠው።
ለኔ ለነሱ Okay።
አይደለም ለቸራሊያ። ከዛ በኋላ ጠሩኝና እንደውም ስልክም አልነበረም አስታውሳለሁ። ገና 20 ቤቶች ናቸው ሞባይል እናንተ እና ታምሩ ብርሃኑ ነው ጨረታውን ያሸነፈው ወይም ደግሞ production ኑን ያሸነፈው።
እኛ 20 ቤቶች
ያንተን ጽሁፍ ግን ወደናታል፣ የኛ አካባቢ ላይ የምናውቃት ስለሆነ ከታምሩ ጋር ብሰራ ሲሉ አረ እኔ ታምሩን በቴሌቪዥን ነው የማውቀው፣ እኛ እናገናኛለን ብሎኝ አገናኝተውኝ የመጀመሪያ ወደዚህ መንገድ እንድመጣ ያረከኝ አንተ ነህ። አመሰግናለሁ። ታስታውሰዋለህ?
እኔ አላስታውስም። ካስዬ አላስታውስም።
ያገኘሁ
እኔ ማቅህ ጋዜጠኛ ሆነህ ነው እንጂ ማቅህ በዛ አላቅህ።
አዎ። እና
ይገርም፣ እንዴት አልነገርከኝም እስከዛሬ? እንዴት አላወራኸኝም?
ቢሮ መጥቼ ምናልባት እንደዚያ አልነበርኩም። ቢሮ መጥቼ ኦሎምፒያ ሰራተኛና ምንድን እዛ ምናምን ሶስተኛ ፎቅ ምናምን መጥቼ አናግሬ ከዛ በኋላ የሚከፈለውንም ከፍለኸኝ በዛ ጊዜ ብዙ ብር የከፈልከኝ ብር በጣም ከባድ
ይገርማል። እና ዝም ብለህ ቆይተህ ከዛ ደግሞ እንደገና በጋዜጠኝነት እንደ አዲስ
ጋዜጠኛ ሆኜ እንደ አዲስ መጣሁና ዛሬ ላመስግን ሁሌ ውስጤ ያለ ነገር አመሰግናለሁ።
በጣም ደስ ይላል። እኔም አመሰግናለሁ ካሲ።
ዛሬ ማስታወቂያ ሳነብ ታምሩ ፊቴ ይመጣል። ለዛ ነውና የወተወትኩም ለዚህ ነው ታሜ ላግኝህ ያልኩ።
ደስ ይላል።
ጥሩ ጊዜ ያሳልፈናል። እጅግ በጣም አመሰግናለሁ። በትልቅ ስራ ጠብቃለሁ። ከእንደገና ደግሞ እንደ ኢትዮጵያዊ ሀገር ላይ አሁን ላይ እየሰራ ያለው ነገር ያስደስቶኛል። ምናግዝ ነገር ካለ አብረን።
አመሰግናለሁ። በዚህ አጋጣሚ እኔ ደግሞ የምለው አመሰግናለሁ። በዚህ አጋጣሚ ልል የምፈልገው ጦርነት የሚወድ ሰው የለም።
እውነት ነው።
ማንኛችንም ጦርነት አንወድም። የጦርነት ሱስ ያለበት ካለ የራሱ ጉዳይ። ጦርነት ጥሩ አይደለም። ተገደህ የምትገባባቸው ጉዳዮች ካሉ ግን የምታስከብራቸው ነገሮች ይኖራል እንደ ሀገር። ይሄን ለሚመለከተው ለመረጥ ነው የመንግስት አካል እንቶ እሱ ያከናውነው። እኔ ግን እንደ ታምሩ ግን እኔ አሁን ከዚህ በኋላ ያሉት ነገሮች ፈጥነው ተጠናቀው ሁሉም ነገር ወደ ሰላም፣ ኢትዮጵያ ወደ ያዘችው የልማት ጎዳና፣ ወደ ያዘችው አዲስ መስመር ብትገባ፣ ሁሉም ወደ ቀየው ቢመለስ፣ ገበሬው እኮ ሞፈሩን እኮ ሰቅሎ ጠመንጃ ይዞ እኮ ያለው ጦር ሜዳ ነው። ከዚህ በላይ የከፋ ጊዜ የለም።
በጣም።
በነገራችን ላይ አሁን ይመስለናል ጉዳቱ። ጉዳቱ እኮ አሁን አይደለም። ከዚህ በኋላ እኮ ምርት የለም። ገበሬው ጠመንጃውን አይልክልን፣
አይልክ።
ምርት የለም እኮ።
ከድርቅ የባሰ ነው።
ከድርቅ የባሰ ከባዱ ጊዜ ሞፈሩን ሰቅሎ ጠመንጃውን ወልውሎ ገብቷል። ከዚህ እኮ በኋላ ነው የከፋው ጊዜ ያለው። ይሄ ፈጥኖ መዘጋት ያለበት ጉዳይ ነው። ተቀጣጣይነቱ ከቀጠለ አደጋ ነው ለሀገር።
ወደሚቀጥለው ዓመት ከተሻገረ ሌላ አደጋ ነው።
ይሄ አደጋ ነው፣ አደጋ ነው። በምንም መልኩ ይሁን የሚመለከታቸው አካላት ሕግን አስከብረው ሀገሪቷን ወደ ሰላም እንድታመራ ማድረግ አለባቸው። የውጭ ሀገራትም እንግዲህ የውጭ ሀገራትም ከኢትዮጵያ ላይ ተጽዕኖአቸውን አንስተው እኩል ነገሮችን በ balance የሚያዩበት ነገር እንዲኖር፣ ኢትዮጵያውያኖችም ደግሞ በ social media የማንታለልበት፣ በ social media የሚመራ ሀገር እየሆነ ነው። መሪ ያላት ሀገሪቷ በ social media የሚመራ ሀገር ሆኗል። እኛ እዛ ቆመን፣ እኔና ማቲ ቆመን፣ እዛ ሀይቅ ቆመን እየቀረጽን ሀይቅ ተይዟል እኮ የት እየሄዳችሁ ነው ይሉናል። እናንተ ሰዎች እኔ ምን ሆነ አብዳችኋል፣ ሀይቅ እኮ ተይዟል ይሉናል። እኛ እኮ ሀይቅ እየቀረጽን ነው። በ social media የሚመራ አገር ባይሆን ምኞቴ ነው። ቆም ብሎ ሰው ይሄ እውነተኛ ነው፣ ይሄ ሀቀኛ ነው የሚለውን ነገር አይቶ አይቶ አገናዝቦ ወደሚቀጥለው መልእክት ቢያስተላልፍ፣ share እንኳ ሲያደርግ emotional ባይሆን፣ የሚጽፋቸውን ነገሮች ቆም ብሎ አስቦ ቢጽፍ፣ አንዴ ቆም ብሎ አሰብ አድርጎ ቢጽፍ፣ ሀገር ናት የሚበጠበጠው፣ ሰው ነው የሚበጠበጠው። እርግጥ ነው እንግዲህ ኃላፊነት የማይሰማው ሰው ሊኖር ይችል ይሆናል። ግን እኛ ትንሽ የምንተነኩሳት እሳት ብዙ ትሆናለች።
በጣም።
አንዳንድ መቆንጠጫ ፍም ይዘህ ሁሉም መጥቶ ቢያጠራቅም ምድጃ ይሞላል።
እውነት ነው።
ምድጃ ሲሞላ ደግሞ ያነዳል።
በጣም።
አየው፣ የተጠራቀመ ነገር ከባድ ነውና ቆም ብለን እናስብ። ኢትዮጵያ ሀገራችንን ሰላም ያደርግልን።
አሜን።
ኢትዮጵያ ሀገራችንን ልጆቻችንን የምናሳድግበት፣ በረከቷን የምንቋደስበት ሀገር ያድርግልን።
አሜን።
ደግሞ ከምንም በላይ የፈለገ ይባል ህዳሴውን አይተን፣ ሞልቶ አይተን፣ ጠላቶቻችንም አንገታቸውን አጎንብሰው ውሃ እንዳይደርሳቸው አይደለም፣ ለዘመናት ያፈኑንን ግን አጎንብሰው በቃ አሁን አንችልም የሚሉበት ጊዜ እንዲሆን፣ በየአቅጣጫው እየተዘረጉ ያሉት ነገሮች የልማት አውታሮች ውጤታማ ሆነው የምናይበት ዘመን እንዲሆንልን እመኛለሁ።
እግዚአብሔር ያክብርልኝ ካስዬ።
እግዚአብሔር ይስጥልኝ። ክቡራን ክቡራት የመልእክተ ቲዩብ ተከታታዮቻችን፣ ከምንወደው ከምናከብረው አርቲስት ታምሩ ብርሃኑ ጋር የነበረን ቆይታ በዚህ ተጠናቀቀ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ እጅግ በጣም እናመሰግናለን። ቻናላችንን like፣ share፣ comment እንዲሁም subscribe ታደርጉ ዘንድ በአክብሮት በድጋሜ ስንጠይቅ አብራችሁን ስለነበራችሁ አመሰግናለሁ። ካሳሁን ተስፋዬ ነኝ። ጥሩ ጊዜ። በቀጣይ እንገናኛለን።